እንደምን አደራችሁ? ክብሩ ለእግዚአብሔር ይሁን። እውነትም አቀማመጣችሁ ደስ ይላል። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ደግ ነው እግዚአብሔር፣ ዛሬን ሰጠን። ክብር ለእርሱ ይሁን። ሁሉ ጊዜ ጌታን ልናመሰግን ይገባል። እያንዳንዷ ቀን የእግዚአብሔር አጀንዳ የሚፈጸምባት፣ ወደ ፍጻሜያችን የምታስቸኩለን ቀን ናትና ስለ ቀኖች seriously እንድናስብ ያስፈልጋል። እግዚአብሔር ዘመናችንን እንደ ቀድሞ ያድስ። የዘመን እድሳት ያስፈልጋል እና ክብር ለእርሱ ይሁን። እየጠቀመን እያገለገለን እንዳለ አስባለሁ። እኔም እየተገለገልኩ ስለሆነ የእግዚአብሔር ቃል በዋናነት የተጻፈው ልናስተምርበት ሳይሆን ልንማርበትም ጭምር ስለሆነ እኛን ያላስተማረ ቃል ሌላ ሰው አያስተምርም። እኛን ያልገሰጸ፣ እኛን ያልመለሰ፣ የእኛን ልብ ያላቀና፣ የእኛን መንገድ ያላስተካከለ ቃል በሌሎች ላይ የሚሰራ እንዳይመስለን። ከሌሎች ጽሁፎች ይለያል የእግዚአብሔር ቃል። የሕይወት ቃል ነው ስሙ። ሕይወት የሚጠይቅ ቃል ነው ማለት ነው። ሕይወትም የሚሰጥ ቃል ነው ማለት ነው። በሁለቱም አቅጣጫ ይሰራል። ሁለት አፍ እንዳለው ሰይፍ ይሰራል። ሕይወት ይሰጣል፣ ሕይወት ይጠይቃል። ይህን ቃል ለማገልገል ሕይወት ይጠይቃል። ማይክራፎን እንድንሆን አይደለም እግዚአብሔር የሚፈልገው፣ ቃሉ እኛን እየሰራ ሌሎችን እንዲሰራ። ዛሬ ቃሉ ጉልበት ያጣበት ምክንያት ቃሉን ማካፈል የሚችሉ ሰዎች ስለጠፉ ሳይሆን ቃሉን ያልተካፈሉ ሰዎች ስለጠፉ ነው። ሳይካፈሉ ነው የሚያካፍሉት። ቃሉ በሕይወታቸው ምንም ታሪክ ሳይኖረው፣ ምንም የተጫወተ ሚና ሳይኖር ለሌሎች ሲያካፍሉት ቃሉ ጉልበት የለውም፣ የሕይወት ቃል ስለሆነ። ስለ ሕይወት ቃል እግዚአብሔር ስም የተባረከ ይሁን። ሙሴ ሕይወት ያላቸውን ቃላቶች ተቀበለ ይላል። በጣም ትልቅ ትርጉም ይሰጠኛል ቃል። ሕይወት ያላቸውን ቃላቶች ተቀበለ እና የምንሰማቸው ቃላቶች ሕይወት ያላቸው እና ሕይወት ይሰጣሉ። ክብር ለእግዚአብሔር ይሁን። ስለ ቃሉ ጌታን እናመሰግናለን። በተከታታይ የጀመርነው ሀሳብ ዛሬ እንቀጥላለን። ቁጥር 20 ላይ ደርሰን እሱን እየተነጋገርን እንደሆነ በሚዲያም እየተለቀቀ የምትከታተሉ እንደሆነ አስባለሁ። ከዚህም በረት ውጭ ያሉ ሌሎች እየተጠቀሙ አሉ። ስለ እነርሱም እግዚአብሔር እናመሰግናለን። አንድ ጊዜ ፈጽሞ ስለተሰጠ እምነት እንድትጋደሉ በሚል ሀሳብ ነው ይዘን የተነሳ ነው የይሁዳ መልእክት ላይ። ዛሬ ቁጥር 20 ላይ ያለውን ሀሳብ እናያለን። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ የሚል ሀሳብ ነው ዛሬ የምንመለከተው። ባለፈው ሳምንት ራሳችሁን እያነጻችሁ የሚለውን ሀሳብ አይተናል። ራሳችሁን እያነጻችሁ በሚል ሀሳብ ነው የተነጋገርነው። ዛሬ ደግሞ የምንመለከተው በመንፈስ ቅዱስም እየጸለያችሁ በሚለው ሀሳብ ነው የምንነጋገረው ማለት ነው። በመንፈስ ቅዱስም እየጸለያችሁ እንግዲህ መልእክተኛው የጌታ አገልጋይ ይሁዳ ስለ መሰራት፣ ስለ መታነጽ፣ ስለ መገንባት ነው እየነገረን ያለ ነው። ከምንገነባባቸው ከምንታነጽባቸው ነገሮች መካከል ባለፈው ሳምንት ያየነው በተቀደሰ ሃይማኖታችሁ ወይም በተቀደሰ እምነታችሁ። ሃይማኖት ተብሎ የተተረጎመው ቃል እምነት ከሚለው ቃል ነው እና እምነታችሁ ስለ ሃይማኖት ሳይሆን የሚናገረው ስለ እምነት ነው።
በተቀደሰ እምነታችሁ ይላል። ይሄ እምነት የተለየ እምነት ነው። የተቀደሰ the most holy የተቀደሰ ነው፣ ልዩ ነው። ከሌሎች እምነቶች እምነት ተብዬዎች ሁሉ የተለየ እምነት ነው ይሄ እምነት። ሌሎች እምነቶች ሰው የሰሯቸው፣ ሰዎች የፈበረኳቸው እምነቶች ናቸው። ይሄኛው እምነት ግን የተቀበልነው እምነት ነው። አንድ ጊዜ ፈጽሞ ስለተሰጠ እምነት ነው የሚለው። የተሰጠ እምነት ነው፣ የተቀበልነው እምነት ነው። የሰው የልብ ወለድ ድርሰት የሆነ እምነት አይደለም። የቅድስናው ሚስጥር የእምነቱ መቀደስ ምንጩ ከተቀደሰው አምላክ ስለመጣ ነው። አሜን ነው። እና የተቀደሰ እምነት ነው እምነታችን። ክብር ለእግዚአብሔር ይሁን። የማናችን የአእምሮ contemplation ያመጣው የሰው ማውጣትና ማውረድ የአእምሮ ስራ ውጤት የሆነ እምነት አይደለም። እንዳውም ከሰው የአእምሮ እንትን ጋር የማይጣጣም የሚመሳሰልም አይደለም። ክብር ለእርሱ ይሁን። ስለዚህ ይሄ በዚህ እምነት ይሄን እምነት guard እንዴት ነው የምናደርገው፣ በዚህ እምነት እንዴት ነው የምንጋደለው የሚለውን ሐሳብ እየነገረን ነው ያለ ነው። እና way out ኡን ነው የእኛን ድርሻ የእኛን ኃላፊነት እንዴት ነው የምንጋደለው። ተጋደሉ ሲል ተደባደቡ ማለት አይደለም፣ መቼም ተጣሉ ማለትም አይደለም። ነገር ግን የእምነት ገድል ነው የምናደርገው። ይሄ የእምነት ገድል የሚጀምረው ከራሳችን ነው። ራሳችንን ያላነጽን ሰዎች ለሌላው መታነጽ ምክንያት አንሆንም። ቅድም የተናገርኩት ሐሳብ ለዚህ ነው። ራሳችንን ያልመለስን ሰዎች ሌላ ሰው መመለስ አልችልም። አስቀድመን በዓይናችን ውስጥ ያለውን ጉድፍ ያላወጣን ሰዎች በሌሎች ውስጥ ያለውን ጉድፍ ማውጣት አይደለም ማየትም አንችልም። እንዴት አየህ ነው የሚለው መጽሐፉ። ማውጣት አትችልም ሳይሆን እንዴት ታያለህ ነው። እንዴት አየህ ማየት አይችልም ማለት ነው። አይችልም። ጉድፍ በዓይኑ ውስጥ እያለ፣ ምሰሶ በዓይኑ ውስጥ እያለ የሌላው ሰው ጉድፍ ማየት አይችልም። ምክንያቱም የማያ ክፍሉ የሚያይበት ክፍሉ ራሱ ምን ሆኗል? ተሸፍኗል። ስለዚህ አላየም ማለት ነው። ካየ እንግዲያስ ምንድን ነው ብላችሁ ብትጠይቁኝ ሳይ ከተናገረ ያየው የራሱን ነው ማለት ነው። ስለዚህ የራሱን ነው ሌላ ሰው ላይ የሚያየው ማለት ነው። ስለዚህ ፈውሱ፣ ለውጡ፣ እድገቱ፣ እንቅስቃሴው ከራስ ነው የሚጀምረው። ራሳችሁን ለማነጽ እየተጋችሁ ይላል። ራሳችሁን ለማነጽ እየተጋችሁ። ህንፃ የሚለው ቃል ግንባታ፣ ቤት ያመለክታል። Building ን ያመለክታል። አንድ ህንፃ የሚሰራው ዝም ብሎ አይሰራም። ወይ ለሰው መኖሪያ ነው፣ ወይ ለሆነ ነገርም ማስፈጸሚያ ነው፣ ለሆነ አገልግሎት ነው። ዝም ብሎ የሚሰራ ቤት የለም። ለአንድ የሆነ አገልግሎት፣ ለአንድ የሆነ ተግባር፣ ለሆነ ለሰዎች መኖሪያ ሊሆን ይችላል፣ ለተለያዩ ለመስሪያ ቤት ሊሆን ይችላል፣ ለፋብሪካ ሊሆን ይችላል። ህንፃ የሚሰራበት purpose አለው። እኛም መሰራት ያለብን፣ መታነጽ ያለብን፣ መገንባት ያስፈልገን መኖሪያ ሊያደርገን የሚፈልግ አካል ስላለ ነው። ክብር ለእግዚአብሔር ይሁን። መኖሪያ፣ ማደሪያ፣ ቤቱ ሊያደርገን የሚፈልግ አካል አለ። በሰማይ ያለ የዚህ ምድር ፈጣሪ የሆነ ጌታ ደካሞች በሆኑ ሰዎች ውስጥ መኖሪያ ማድረግ ይፈልጋል። እኛን ቤቱ ማድረግ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስ ይህን በትክክል ነው የሚናገረው። ይህንን ሲናገር አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ ይላል ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምን ለመሆን? መንፈሳዊ ቤት ለመሆን ተሰሩ። ምን የሚያደርግ ያ ቤት ምንድን ነው የሚሰራው? እግዚአብሔር መንፈስ የሚያድርበት ደግሞም ለእግዚአብሔር ደስ የሚያሰኝ መስዋዕት ማቅረብ እንድንችል። ስለዚህ ዝም ብሎ ለእግዚአብሔር መስዋዕት ማቅረብ አይችልም። ቤቱ ያልሆነ ሰው፣ ማደሪያው ያልሆነ ሰው፣ ያልተሰራ ሰው፣ እግዚአብሔር በሚፈልገው ዲዛይን፣ እግዚአብሔር በሚፈልገው መልኩ ያልተቀረጸ ሰው እግዚአብሔርን ደስ የሚያሰኝ መስዋዕት ከእርሱ ሊወጣ አይችልም። ከአማርኛችን በላይ ሕይወታችንን ይፈልገዋል። ከንግግራችን በላይ፣ ከቋንቋችን በላይ ምልልሳችንን እግዚአብሔር ይፈልገዋል። የከንፈር አገልግሎታችን ብቻ አይደለም የሚፈልገው። እግዚአብሔር practically በተግባር በሕይወታችን ማደሪያው እንድንሆንለት ነው እግዚአብሔር የሚፈልገው። ክብር ለእርሱ ይሁን። ቅዱሳን ካህናት እንድትሆኑ፣ ያልተሰሩ ካህናት እንዳንሆን፣ የተሰራን ካህናቶች እንድንሆን፣ መንፈሳዊ ቤት ለመሆን መሰራት እንዳለብን መጽሐፍ ቅዱስ ግልጽ የሆነ መመሪያን ይሰጠናል። ልንታነጽ ይገባል፣ ራሳችንን እንድናነጽ። ስለዚህ እኛን መኖሪያ ማድረግ ለሚፈልገው ለእግዚአብሔር ቤት ለመሆን መሰራት እንዳለብን ይነግረናል። በሌላም ስፍራ ኤፌሶን ምዕራፍ 2 ቁጥር 22 ላይ እግዚአብሔር ቃል ሲናገር በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን፣ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በዚህ ቃል ውስጥ የምንሰራበትን purpose ጭምር ነው የሚነግረን። ለእግዚአብሔር ምን ልንሆን? መኖሪያ ልንሆን። እሱ ብቻ አይደለም የሚነግረን፣ የምንሰራበትን መሳሪያ ይነግረናል። በመንፈስ ይላል። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ነው የምንሰራው። ትሰራላችሁ የሚለው ቃል እንግዲህ ትገነባላችሁ፣ ትታነጻላችሁ የሚል መልእክት አለው። እግዚአብሔር መኖሪያ ሊያደርግን ይፈልጋል። ክብር ለእርሱ ይሁን። መንፈስ ቅዱስ እንግዲህ ይሄንን እኛን ለእግዚአብሔር መኖሪያ ለማድረግ የሚሰራው መንፈስ ቅዱስ ከደህንነታችን አንስቶ እስከ መጨረሻ ድረስ ትልቅ ሚና አለው በሕይወታችን ውስጥ። ትልቁ ሚና የሚጫወተው ከመዳናችን አንስቶ እስከ መጨረሻው የእግዚአብሔር ሐሳብ ዘላለማዊ ሐሳብ በእኛም እንዲከናወን ትልቅ ሚና የሚጫወተው መንፈስ ቅዱስ ነው። ይሄ መንፈስ በጣም important የሆነ ወሳኝ ነገር በእግዚአብሔር መንግስት ውስጥ፣ kingdom ውስጥ፣ በእግዚአብሔር አሰራር ውስጥ ትልቅ ሚና የሚጫወተው መንፈስ ቅዱስ ነው። ሃሌሉያ። ሐዋርያው ጳውሎስ በመልእክቱ መጨረሻ ላይ ሁልጊዜ የሚናገረው ነገር አለ። የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት፣ የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ስለ እግዚአብሔር አብ ሲናገር የእግዚአብሔር አብ ምንድን ነው ያለው? ፍቅር ነው። እግዚአብሔር አብ ፍቅር ብቻውን አላዳነንም። ፍቅር ብቻውን አያድንም። እግዚአብሔር መውደዱ ብቻ እኛን አላዳነንም። እንደዛ የምናስብ ከሆነ በጣም ተሳስተናል። እግዚአብሔር ፍቅሩን ለማዳን ያለውን ፍላጎቱንም ፍቅሩንም ወደኛ እንዲያመጣ ምክንያት የሆነው ኢየሱስ ክርስቶስ በመስቀል ላይ ዋጋ መክፈል ነበረበት። ስለዚህ እሱ ምን ይባላል? የጌታችን የኢየሱስ ክርስቶስ ጸጋ ይባላል። ተመልከቱ፣ አብ በደህንነታችን ውስጥ ያለው ሚና፣ ወልድ በደህንነታችን ውስጥ ያለው ሚና፣ በሶስተኛ ደረጃ ደግሞ ምንድነው ያለው? የመንፈስ ቅዱስ ህብረት። ህብረት የሚለውን communion ነው የሚለው ወይም communicator ነው Holy Spirit። እግዚአብሔር አብ ወደደን ተብሎ ተነገረን። How can we be sure? ይውደደኝ አይውደደኝ ስለተነገረኝ ነው ወይስ መወደድ ስለምወድ ነው ስለምፈልግ ነው ያመንኩት? እንዴት እርግጠኛ ነኝ እግዚአብሔር አብ እኔን ለመውደዱ? ይሄው ልጁን ኢየሱስ ክርስቶስን በመስቀል ላይ ለአንተ አሳልፎ በመስጠት እግዚአብሔር ፍቅሩን ገለጸ። የዛሬ ስንት ሺህ ዓመት? 2000 ዓመት። የት ቦታ? ጎልጎታ በሚባል ስፍራ። ነበርኩ እዛ? አልነበርኩም። እንዴት ወደደኝ? በምን ምክንያት ወደደኝ? ላንተ ሞቷል። ይሄንን ያላየነውን ያልነበርንበትን ታሪክ እርግጠኞች ያልሆነውን ነገር ወደኛ communicate ያደረገ፣ ያስተላለፈ፣ ያስረዳን፣ እንድንቀበል እርግጠኞች ያደረገን መንፈስ ቅዱስ ነው። ሃሌሉያ። ስለ መንፈስ ቅዱስ የእግዚአብሔር ስም ብሩክ ይሁን። መንፈሱ መጣና deep ውስጣችን ገብቶ አድሮ ያን እውነት አብራራልን፣ ፈታልን። የማያምነውን አእምሯችንን ቀየረው። የጨለመውን አእምሯችንን ቀየረው። በጨለማ ልባችን ብርሃንን አበራ። Holy Spirit ትልቅ ሚና አለው ደህንነታችን ውስጥ። እሱ ነው communicate ያደረገ። Communion ማለት communicate ያደረገን ማለት ነው። የእግዚአብሔር እውነቶችን ሁሉ ወደኛ አሁንም የሚያመጣው መንፈስ ቅዱስ ብቻ ነው። ቤተ ክርስቲያን መንፈስ ቅዱስ ትልቅ ስፍራ ካልሰጣት ትልቅ ችግር ውስጥ ነው የምትገባው። ስለዚህ ለውጥ አታመጣም። ከሃይማኖት ተቋም ከማንኛውም እንደማንኛውም የሃይማኖት ተቋም ነች ቤተ ክርስቲያን።
ይሄ የሥላሴ አካል የሆነው የእግዚአብሔር መንፈስ በእያንዳንዳችን ውስጥ ከድነታችን ጀምሮ ትልቅ ሚና ይጫወታል። መጽሐፍ ቅዱሳችን ኢየሱስ ሲናገር እንደዚህ ነው ያለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር፣ ከምንና ከምን? ከውሃና ከመንፈስ ካልተወለደ በቀር አለ። አዩ ዳግም ልደት ራሱ በምንድን ነው የተከናወነው? በመንፈስ ቅዱስ አማካይነት ነው የተከናወነው። ከድነታችን ጀምሮ ነው መንፈስ ቅዱስ ሚና ያለው። ዮሐንስ ወንጌል 3:5 ላይ እንደምታዩት ማለት ነው። የምንመራው በመንፈስ ቅዱስ ነው ይለናል መጽሐፍ ቅዱስ። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል። ስለዚህ ምን ይመራን እንኳ ጋይ በዚህ ግቡ በዚህ ውጡ የሚለን ራሱ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ስላችሁ somebody ውስጥ ሆኖ የሚመራን እንዳይመስላችሁ፣ እኛ ውስጥ ሆኖ ነው የሚመራን። አሜን። እኛ ውስጥ ሆኖ ነው የሚመራን በሉ። በሌሎች አይጠቀምም ለማለት አይደለም፣ ግን በዋናነት የእግዚአብሔር መንፈስ በእኛ ውስጥ አድሯል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እነ ጴጥሮስ እኮ ግር የተሰኙት ያዘኑት እሄዳለሁ ሲላቸው ይሄ ስላልገባቸው ነው። ብሄድ ይሻላችኋል አላቸው። በመኖሩ ያገኙትን ጥቅም ሲያስቡ መሄዱ እንዴት የተሻለ ነገር እንደሚያስከትል ማሰብ አቃታቸው። እንዴ ቢኖር አይደለም እንዴ አማቱ በንዳድ ታማ ሄዶ የፈወሳት? ቢሄድ ምን ይኖር ነበር? የሚሆን ነገር አልነበረም። መኖሩ ያስገኛቸው ጥቅሞች አሉ። በመኖሩ ምክንያት የሞተ ተነስቷል። በመኖሩ ምክንያት የታመሙ ሰዎች ተፈውሰዋል። በመኖሩ ምክንያት ጌታ ኢየሱስ ክርስቶስ በ physically በመካከላቸው በመኖሩ ምክንያት ለጥያቄዎቻቸው መልስ ይሰጥ ነበር። ምሳሌውን ተርጉምልን ተብሎ ይጠየቅ ነበር። ስለነበረ ስላለ የሚዳሰስ የሚጨበጥ ስለነበረ ይሄንን ያፈጠጠ ግልጽ የሆነ ተጨባጭ የሆነ የመኖሩ ተጽዕኖ እያወቁ አሁን መሄዱ እንዴት ደስ ሊያሰኛቸው ይችላል? እንዲህ ስላልኳችሁ አዝናችኋል አላቸው። ግን ይሻላችኋል አለ። መሻሉ የቱ ጋር ነው ያለው? You see ኢየሱስ ክርስቶስ physically በአካል በምድር ላይ በነበረበት ጊዜ እውነት ነው በጣም ጥያቄዎች ቢኖሩባቸው እንቆቅልሾች ቢኖሩባቸው ቀርቦ መምህር ሆይ ጌታ ሆይ ተርጉምልን፣ ፍታልን፣ ጸልይልን፣ እንዲያደርግልን ብለው ሊሉት ይችሉ ነበር። ግን የሚገርመው ነገር በምድር በምልልሱ ወቅት ኢየሱስ ክርስቶስ በጣም limited ነበር። ኢየሱስ አንድ ሰው እያነጋገረ ካለ ኢየሱስ ክርስቶስ ከዛ ሰውዬ ጋር ንግግሩን እስኪጨርስ መጠበቅ ነበረበት። ግልጽ ነው። ወደ ሰማርያ ሄዶ ከሆነ በሌላ ስፍራ ያለው ሰው ኢየሱስ ክርስቶስ ከሰማርያ እስኪመለስ ድረስ መጠበቅ ነበረበት። Physically limited ነበር። በጊዜ በሁኔታ በቦታ የተወሰነ ነበር ኢየሱስ ክርስቶስ። አሁን ግን ሲሄድ ዝም ብዬ አይደለም የሚሄደው። ሲሄድ አብን እለምናለሁ፣ እርሱም አጽናኝ የሆነው መንፈስ ቅዱስ ይልካል። ይሄ መንፈስ ዓለም አያየውም፣ እናንተ ግን ታዩታላችሁ፣ በውስጣችሁ ስለሚኖር። ሃሌሉያ። አሁን በውስጥ ስላለ ከሰማርያ እስኪመለስ የሚጠበቅብን ምክንያት የለም። ሃሌሉያ። አይሻልም? ስለዚህ አሁን ያለንበት ዘመን ደቀ መዛሙርቱ ከነበሩበት ዘመን በተሻለ ዘመን ውስጥ ነው ያለነው። መንፈስ ቅዱስ በእያንዳንዳችን ውስጥ አድሯል። ካልተተዋወቅን እሱ ሌላ ችግር ነው። ግን እውነቱ ይሄ ነው። መጽሐፍ የሚለው ዳግም ልደት ራሱ ያገኘነው በእግዚአብሔር መንፈስ አማካይነት ነው። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ውስጥ ፈሰሰ ይለናል። እና የመንፈስ ቅዱስ ስራ ውጤቶች ነን እኛ። ዛሬን መድረሳችን በቤቱ የመኖራችን ስንት challenge የሚያደርጉ ነገሮች በዙሪያችን እያሉ በሌሎች ሳንሸነፍ ቤቱ መክረማችን የመንፈሱ ስራ ውጤት ነው። የመንፈሱ ስራ ውጤት ውስጣችን ሆኖ ነው። አንዳንድ ሰው ቤተክርስቲያን መምጣት እምቢ ሊል ይችላል፣ ሊያስቸግር ይችላል። መጽሐፍ ቅዱስ ጥናት ተካፈል ቢባል ሰበብ ሊያበዛ ይችላል። Class አለ ሊል ይችላል፣ ምን አለ ሊል ይችላል፣ ስራ አለ ሊል ይችላል። በተለያዩ ነገሮች ሊያሳብብ ይችላል። ከቤተ ክርስቲያን ከ fellowship ሊቀር ይችላል። ተመንፈሱ ግን ሊቀር አይችልም። ምክንያቱም በመንፈሱ በውስጡ ስላለ። አሜን። ያ መንፈስ ግን ከሰዎች ይለያል እያልኩ አይደለም።
ግን ለያዥ ለገራዥ ያስቸገረውን ሁሉ መንፈሱ challenge ያደርገዋል። ይዞ ጎትቶ እረፍት እየነሳው ያመጣዋል፣ ወደ ወንድሞች ህብረት ያመጣዋል። ክብር ለእግዚአብሔር። ስለዚህ መንፈስ ቅዱስ ትልቅ ሚና ነው ያለው። የሚመራን መንፈስ ቅዱስ ነው። የእግዚአብሔር መንፈስ ትልቅ ሚናን ይጫወታል። ከደህንነታችን ጀምሮ ነው ያልኳችሁ። ዳግም ልደት ካገኘንበት ሰዓት ጀምሮ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ መሪያችን ነው። መንፈስ ቅዱስ አጽናኛችን ነው። የሚገርመው ነገር የምናገለግለው ራሱ በመንፈስ ቅዱስ ነው። ሃሌሉያ። ሮሜ ምዕራፍ 1 ከ9 እስከ 10 ባለው ክፍል ላይ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው ይላል። በልጁ ወንጌል በምኔ በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። በመንፈሴ መንፈስ ቅዱስ በመንፈስ ውስጥ ከሚሰራው ከሚያመጣው መልእክት የተነሳ ከዛ ምሪት የተነሳ እንደሚያገለግል በዚህ በመንፈስ እንደሚያገለግል ሐዋርያ ጳውሎስ ይናገራል። የምንጸልየው በመንፈስ ቅዱስ ነው። ኤፌሶን ምዕራፍ 6 ቁጥር 18 ላይ ሄዳችሁ ብታዩ ዘወትር በመንፈስ ጸልዩ አለ። በምን ጸልዩ? በመንፈስ ጸልዩ። የምናመልከው በመንፈስና በእውነት ነው። አምልኮ በመንፈስ ቅዱስ፣ አገልግሎት በመንፈስ ቅዱስ። አሁን ደግሞ ይሁዳ እየነገረን ያለው በመንፈስ ቅዱስ መጸለይ የሚባለውን እውነት ነው። ስለዚህ የምንጸልየው ራሱ በመንፈስ ቅዱስ ነው የምንጸልየው። በመንፈስ ቅዱስም እየጸለያችሁ ይላል። ስለዚህ መንፈስ ቅዱስ በጸሎት ውስጥ በተለይ ከፍተኛ ሚና አለው። መንፈስ ቅዱስ ለጸሎት ያነሳሳል፣ ያስቸኩለናል፣ prompt ያደርገናል፣ ይገፋፋናል፣ እንድንጸልይ እንድንጸልይ ያነሳሳል። ያንን የማነሳሳት ስራ ሁሉ የሚሰራው መንፈስ ቅዱስ ነው። ያነቃቃል። መንፈስ ቅዱስ የማነቃቃት ስራ ይሰራል። በኤሽታኦል ሸለቆ ሳምሶንን ያነቃቃ የነበረው የእግዚአብሔር መንፈስ ሳምሶንን በሸለቆ ውስጥ በምድረ በዳ ውስጥ ምን ያደርገው ነበር? ያነቃቃ ነበር። በ Old Testament እንኳ መንፈስ ቅዱስ active ነበር። በውስጣቸው አይደር እንጂ በውጭ ሆኖ ግን ትልቅ ስራ ይሰራ ነበር። Holy Spirit ሃሌሉያ። ለዚህ መንፈስ በጣም ትልቅ ስፍራ እንድትሰጡ እፈልጋለሁ። ክብር ለእግዚአብሔር ነው። ያ መንፈስ ቅዱስ ያነቃቃል። የምስጋና ጸሎቶችን ማቅረብ እንድንችል መንፈስ ቅዱስ ራሱ የሚጫወታቸው ሚናዎች አሉ። ሉቃስ ምዕራፍ 10 ቁጥር 21 ላይ ሄዳችሁ ኤፌሶን ምዕራፍ 5 ቁጥር 18 እስከ 20 ድረስ ያለውን ማየት ትችላላችሁ። በልሳን ያጸልያል መንፈስ ቅዱስ። ሐዋርያት ሥራ ምዕራፍ 10 ከ44 እስከ 46፣ ምዕራፍ 19 ቁጥር 6 በሐዋርያት ሥራ ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 እስከ 18 ድረስ ያለውን ማየት ትችላላችሁ። በሮሜ ምዕራፍ 8 ቁጥር ከ26 እስከ 27 ባለው ክፍል ላይ ደግሞ መንፈስ ቅዱስ ስለ ቅዱሳን ይማልዳል ይላል። ስለ ቅዱሳንም ይማልዳል፣ ስለ እኛም ይማልድናል። የጨመርኩበት ሐሳብ ሳይሆን የመጀመሪያው መስመር ይማልድልናል ነው የሚለው። ስለ ቅዱሳን ብቻ ሳይሆን ስለ እኛም ይማልዳል። እየጸለይን እንኳ በእኛ ውስጥ ሆኖ መንፈሱ ለእኛም ጭምር ይማልዳል፣ ለሌሎቹም ይማልዳል። በእኛ ውስጥ ሆኖ ለሌሎች ይማልዳል። ስለ ቅዱሳን መንፈስ ቅዱስ ይማልድልናል ይላል። ስለዚህ ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ከዚህ ትልቅ ሚና ከሚጫወተው ከክርስትና ከመጀመሪያ አንስቶ እስከ መጨረሻ ድረስ ትልቅ ሚና ያለው መንፈስ ቅዱስ ጋር መተዋወቅ በጣም አስፈላጊ ነው። ይሄ መንፈስ በጣም መረዳት አስፈላጊ ነው። ስለዚህ ይሁዳ ይሄ አንድ ጊዜ ፈጽሞ ለተሰጠን እምነት እንዴት መጋደል እንዳለብን ካስቀመጣቸው መርሆች መካከል በመንፈስ ቅዱስ በመጸለይ ነው የምንጋደለው። በመንፈስ ቅዱስም እየጸለያችሁ ይላል። በጸሎትና በመንፈስ ቅዱስ እየጸለያችሁ ይላል። ጸሎትና መንፈስ ቅዱስ በጣም የተያያዙ ነገሮች ናቸው። ሊነጣጠሉ የማይችሉ ነገሮች ናቸው። ጸሎትና መንፈስ፣ ጸሎት ከተባለ ከመንፈስ ቅዱስ አይለይም። መንፈስ ቅዱስ ከጸሎት የተለየ ነገር የለውም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 15 ላይ ሐዋርያ ጳውሎስ በመንፈስ እንደሚጸልይ በአእምሮም እንደሚጸልይ ይነግረናል። በመንፈስ መጸለይ እንዳለ አመልካች ነው። በመንፈስ መጸለይ ሮሜ 8 ላይ ቅድም እንዳየነው ከ6 እስከ 7 ባለው ቁጥር መንፈስ ድካማችንን ያግዛል፣ እንዴት መጸለይ እንዳለብን ስለማናውቅ ይላል።
ገላትያ ምዕራፍ 4 ቁጥር 6 ላይ ደግሞ ልጆች ስለሆናችሁ እግዚአብሔር አባ አባት ብላችሁ እንድትጮሁ ወይም አባ አባት ብሎ የሚጮህ የልጅነትን መንፈስ የልጁን መንፈስ በልባችሁ ላከ ይላል። አባ ማለት የቻልነው ከዚህ መንፈስ የተነሳ ነው። አባ አባት እንድንል በውስጣችን እንዲህ አይነት ጩኸት የሚያሰማው መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። አባ አባ ብላችሁ ብሎ የሚጮህ የልጁን መንፈስ የሚጮህ ነው የሚለው እሱ በእኛ ውስጥ ሆኖ ነው የሚጮኸው። Amazing። ኤፌሶን ምዕራፍ 6 ቁጥር 18 ላይ ስትጸልዩ ዘወትር በመንፈስ ጸልዩ ይላል። ምን ማለት ነው በመንፈስ መጸለይ ማለት? እሱ በጣም ሊገባን ይገባል። እያንዳንዷን ነገር ዝም ብለን ድጠናት አናልፋትም። እየተረዳናት እየገባች ልንሄድ ይገባል። ብዙ ሰዎች ትክክለኛ ግንዛቤ የላቸውም በመንፈስ መጸለይ ስለሚባል ያልተሟላ understanding ነው ያላቸው። ሐዋርያው ጳውሎስ በመንፈስ መጸለይ ካለ በሌላም መጸለይ እንዳለ አመልካች ሐሳብ ተናግሯል። ቅድም እንደተናገርኩት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 15 ላይ እንግዲህ ምንድነው በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ አለ። በሌላ መጸለይ አለ ማለት ነው። አንዱ በምንድነው? በመንፈስ ነው። ሌላኛው ምንድነው? በአእምሮ የሚባል መጸለይ አለ ማለት ነው። በመንፈስ የሚጸልየው ሰው አእምሮ የለውም ማለት ግን አይደለም። አሁን በደንብ እየሰማችሁ በመንፈስ ጸልያለሁ በአእምሮም ጸልያለሁ ማለት በመንፈስ ስሆን እስታለሁ ማለት አይደለም። አቅሌን አጣለሁ ማለቱ አይደለም። በማስተዋል እጸልያለሁ ነው። የምጸልየውን እያወቅኩ እጸልያለሁ። አውዱ የሚናገርበት ስለ ልሳን ነው። በልሳን ስለ መጸለይ እያወራ ነው ይሄን ሐሳብ የተናገረው። በልሳን ጸልያለሁ፣ በማላውቀው ቋንቋ ጸልያለሁ፣ meaning ኡ ሳይገባኝ መንፈስ ቅዱስ በእኔ ውስጥ ባመጣው በልሳን በአዲስ ቋንቋ እናገራለሁ፣ እጸልያለሁ፣ ግን የምለውን አላውቅም። ምክንያቱም የአእምሮ ጸሎት አይደለም እሱ ጸሎት ማለቱ ነው እንጂ እስታለሁ ራሴን አጣለሁ ማለቱ አይደለም። እየሰማችሁ ነው። በአእምሮ ጸልያለሁ ሲል ደግሞ በማስተዋል ጸልያለሁ፣ የምጸልየው እየገባኝ ጸልያለሁ፣ የምለውን አውቀዋለሁ፣ ያኛውን ግን የምለውን አላውቅም። በእኔ ውስጥ ሆኖ መንፈስ ቅዱስ የሚቃትተው ቋንቋ ነው። እሱ ለእግዚአብሔር ምስጢርን ይናገራል። ስለዚህ ለማን እንደሚጸልይ ለምን እንደሚጸልይ አይገባኝም፣ እሱን አላውቅም። እሱ በመንፈስ መጸለይ ያለው ያንን ነው፣ ከልሳን ጋር አያይዞ ነው። ስለዚህ በመንፈስ መጸለይ እንዳለ በአእምሮ መጸለይ እንዳለ ግን hint ይሰጠናል። በሌላ በምን ይጸለያል ብዬ ነው የጠየኳችሁ። በመንፈስ እየጸለያችሁ ካለ በሌላም ይጸለያል ማለት ነው። በሌላም ቦታ ሲናገር በመንፈስ የምናመልክ እንደሆነ ይናገራል። ፊልጵስዩስ ምዕራፍ 3 ቁጥር 3 ላይ በመንፈስ የምናመልክ እኛ በመንፈስ እግዚአብሔርን የምናመልክ የተገረዝን ይላል። ኦ በሌላ የሚያመልኩ ያልተገረዙ ናቸው ማለት አይደል? ልክ ነው። እንደዛ ነው። ሁለት ነገር አይሆንም ብቻ። በመንፈስ እግዚአብሔርን የሚያመልኩ ሰዎች እውነተኛ መገረዝ ያላቸው ሰዎች ናቸው። ከዚህ ውጪ ግን የሚያመልኩ ሰዎች ያልተገረዙ ሰዎች ናቸው። ስለዚህ ከሐሰተኛ መገረዝ ተጠበቁ የሚል ሐሳብ ይሰጣል። ሐሰተኛ መገረዝ አለ ማለት ነው። ቢያንስ ቢያንስ መኖሩን መቀበል ጥሩ ነው። ባይገባንም እግዚአብሔርን ቃል ከምንጠራጠር መረዳታችንን ብንጠራጠር ጥሩ ነው። ክብር ለእግዚአብሔር። ስለዚህ እውነተኛ አምልኮ እውነተኛ ጸሎት የሚደረገው በመንፈስ ሲሆን ብቻ ነው። ሃሌሉያ። ወደ ሮሜ 8:26 እና 27 ይሄን ሐሳብ ለማብራራት ልሂድ። ሮሜ ስንት አልኩኝ? 26 እና 27። እንዲሁም ደግሞ መንፈስ ድካማችንን ያግዛል። ምናችንን? እስቲ ድካማችንን በሉ። ማን ነው የሚያግዘው? መንፈስ ቅዱስ። እንዴት እንድንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ለማ?
ለኛ። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። ስለማን? ስለ ቅዱሳን። የቅድሙ ስለኛ ነው፣ ሌላው ለሌሎች ነው። ይህን ስራ ሁሉ የሚሰራው ማን ነው? መንፈስ ቅዱስ ነው። ክብር ለእግዚአብሔር ነው። ይህ ቃል አንድ ያመለከተን ነገር አለ። ድካም አለን የሚል ቃል አመልክቷል። ድካማችንን ምን ያደርጋል? ያግዛል። ድካም አለን ማለት ነው። ሃሌሉያ። በብዙ አቅጣጫ በብዙ ጉዳዮች ድካም አለብን። Limitation አለብን። Infirmity አለብን። ይሄ ድካም የሚለው ቃል infirmity ነው የሚለው በእንግሊዝኛው። Infirmity ማለት የሁለት ቃላቶች ጥምረት ነው። In እና firm። ምን ማለት ነው? Firm ጽኑ ማለት ነው። In ማለት አፍራሽ ነው። ቀጥ ብሎ መቆም የጎደለን፣ የምናንስበት፣ የምንጎድልበት፣ feeble የሆንበት፣ ደካማ የሆንበት ጉዳይ አለ ማለት ነው። ድካም አለብን። ያ ድካም ስላለ ነው የመንፈስ ቅዱስ ጣልቃ ገብነት ያስፈለገው። ይሄ ድካም ያልገባው ሰው ችግር ውስጥ ነው ያለው። ለዚህ ለመንፈሱ የተመቸ ሰው አይሆንም። ይህ ድካም በጸሎት ወደ እግዚአብሔር ፊት የመቅረብ ማቃት ድካም አይደለም። እሱ ብቻ አይደለም፣ በሱም ድካም አለብን። መጸለይ ድካማችን ነው አይደል እንዴ? ለመጸለይ በጣም ነው የምንቸገረው። የኛም ብቻ አልነበረም፣ የደቀ መዛሙርቱም ፈተና ነው። አንዲት ሰዓት እንኳ ከኔ ጋር መቆየት አቃታችሁ አይደል ያላቸው። ስለዚህ በጸሎት ወደ እግዚአብሔር ፊት የመቅረብ ድካሙ እንደተጠበቀ ሆኖ አሁን ግን Holy Spirit እየቀረበም ሰው በፊቱ እየቀረበ ለመጸለይ ፈቃደኛም ሆኖ ተንበርክኮም እየጸለየ ድካም አለው ነው እያለን ያለው። ስለዚህ የመንፈስ ቅዱስ ጣልቃ ገብነት ያንን ድካም፣ ያንን ክፍተት፣ ያንን ማነስ ሊረዳ መንፈስ ቅዱስ ይመጣል፣ ያግዛል የሚለው ቃል በጣም ጥንቃቄ እንድትወስዱ ፈልጋለሁ። እዚህ ጋር ያግዛል የሚለው ቃል እኛን አግልሎ እኛን ከጨዋታ ውጪ ከታሪክ ውጪ አድርጎ በእኛ ውስጥ ይጸልያል ማለት ግን አይደለም። Hello፣ እኛን avoid አድርጎ ይሄ አመለካከት ይሄ አስተምሮት ስላለ ነው ምነግራችሁ። በቃ ክፍት ሆኖ እሱ በእኔ ውስጥ እንዲጸልይ ልፍቀድ የሚል ቴዎሎጂ ያላቸው ሰዎች አሉ። ይሄ አሰራር ለአደገኛው ለክርስቶስ ተቃዋሚ መንፈስ አሰራር፣ ለሐሰተኛ መንፈስ አሰራር አሳልፎ ይሰጣል። ብዙዎች የሳቱት የሚጸልዩ ሰዎች ናቸው። እንደውም ታላላቅ ራእዮች ተቀበልን፣ እንዲህ አይነት መልእክቶች አገኘን ብለው በዓለማችን ላይ ከክርስትናም ውጪ ክርስትናን በሚመስል ሃይማኖት የመሰረቱት በሙሉ በጸሎት ሰማን ተቀበልን ከሚል መጽሐፍ ቅዱሳዊ ካልሆነ መገለጥ ተነስተው ነው የመሰረቱት። በዚህ በአሜሪካ ውስጥ ሞርሞን የሚባለውን church ማየት ትችላላችሁ። ዝም ብሎ ከመሬት ተነስቶ አይደለም የሚመሰረተው። ሞርሞንን church የመሰረተው ጆሴፍ ስሚዝ ይባላል። ይህ ሰው ብዙ controversy ዎችን ሰማና በአሜሪካ ውስጥ በተለያየ ቦታ የተለያዩ denomination ኖች፣ አንዱ በጥምቀት፣ አንዱ በእንትን፣ አንዱ በመንፈሳዊ በመንፈስ ቅዱስ አሰራር እንዲህ አይነት ችግሮች ሲገጥሙ ለዚህ መፍትሄ አንዱ ጋር ሲሄድ ያኛውም ያሸንፈዋል፣ ያኛውም ሲጠይቅ ያኛውም ያሸንፈዋል። እንዴ እኔ ራሱን እግዚአብሔርን ለምን አልጠይቅም ብሎ ተንበረከከ እና ተንበርክኮ 40 ቀንና 40 ሌሊት ነው ጾምኩኝ የሚለው ጆሴፍ ስሚዝ። እና ተንበርክኮ ምን ይሆናል ሲጸልይ በ40ኛው ቀን ላይ አብና ወልድ ወረዱ አለ። Holy Spirit የለም። ራሱ የጻፈው መጽሐፍ ነው የምነግራችሁ። አብና ወልድ ወረዱና ሁሉም ልክ አይደሉም፣ እኔ ትክክለኛውን አሳያለሁ ብሎ ወደ ሆነ ተራራ ወስዶ በ golden plate ላይ ተጻፈ። ኢየሱስ ክርስቶስ ለአሜሪካውያን ደህንነት የደበቀውን ሚስጥር አሳየኝ አለ። መቼ ነው የመጣው ኢየሱስ ክርስቶስ አለ? በ40 በሕማማቱ ወቅት እየተመላለሰ ነበር አለ። ያቺ ክፍተት እሱ ወደ አሜሪካ መጥቶ ነበር አለ። ምን ያልኳችሁ ገብቷችሁ ከሆነ አደገኛ ነው።
ስለተንበረከካችሁ የተጠበቀ ችግር የሌለበት safe zone ነው ማለት አይደለም ጸሎት። እንዴት እንደምንጸልይ ካላወቅን፣ የመንፈስ ቅዱስ እገዛ ከሌለን አደገኛ ነው። ብዙዎች ያግዛል የሚለውን ነገር በቃ totally የእኛን ማንነት suspend አድርጎ እኛን አግልሎ ብቻውን በእኛ ውስጥ ይናገራል፣ ያደርጋል፣ ይጸልያል የሚል አስተሳሰብ ውስጥ ገብቷል። ያግዛል የሚለው አቅጣጫን በማሳየት ያግዛል። ፈቃዱ ባልሆነ ጉዳይ ላይ ባለመተባበር ያግዛል። አልገባችሁም? አውቃለሁ። ለጸሎት በምትቀርቡበት ጊዜ የምትጸልዩ ጸሎት የእግዚአብሔር ፈቃድ ባልሆነበት ቦታ፣ የእግዚአብሔር ፈቃድ ባልሆነበት ጉዳይ ላይ ባለመተባበር ራሱን በማሸሽ ያግዘናል። ፈቃዱ በሆነበት ቦታ ላይ ደግሞ የእሱን ሐሳብ የሚደግፍ ሐሳብ ስንጸልይ ደግሞ ያንን ሐሳብ በማበረታታት መንፈሳችንን በማነቃቃት እንድንጸልይ utterance በመስጠት፣ ቃል በመስጠት፣ ውስጣችንን በማነቃቃት right የሆነ prayer እንድንጸልይ ያግዛል። ብርሃን በመስጠት፣ የመናገር አቅምን በመስጠት፣ የመንፈስ ቅዱስ ፍሰት flow of the Spirit በመስጠት፣ እንዲህ ያለ ስራ በመስራት፣ በማቃተት፣ በማነቃቃት፣ ሐሴትን በጸሎት ውስጥ እያለን ደስታን በመስጠት፣ የምስጋና መስዋዕት እንድናቀርብ በማድረግ፣ ማዘንን በመስጠት፣ በበደላችን፣ በኃጢአታችን፣ በጥፋታችን እግዚአብሔርን ባሳዘንበት አቅጣጫ እንድናዝን በማድረግ፣ ንስሐ እንድንገባ እንድንመለስ በማድረግ መንፈስ ቅዱስ ትልቅ ሚና ይጫወታል። ያግዛል የሚለው እሱ ነው። ያግዛል ነው የሚለው እንጂ ተክቶን ይሰራል አይልም። እየሰማችሁ ነው። አንድ ሰው የሚታገዘው እየሰራ ያለው ነገር ካለ ብቻ ነው። Hello፣ engaged የሆንበት ነገር ከሌለ እገዛ አያስፈልገንም። የተጎለተ ሰው አይታገዝም። የሆነ actively engaged የሆንበት ጉዳይ ካለ ነው ምን የሚያስፈልገው? እርዳታ የሚያስፈልገው። ስለዚህ ያግዛል የሚለው እኛ እየተንቀሳቀስን እያለ መሆን አለበት። እና የተቀመጠ ሰው ለምን ይታገዛል? ምንም ስራ ላይ የሌለው ሰው፣ ምንም engaged የሆነበት ጉዳይ የሌለው ሰው ለምን ይታገዛል? ስለዚህ ስራ ፈቶ ያለን ሰው የሚያግዝ እንዳልሆነ የእኛም active involvement በጸሎት ውስጥ እንዳለ ያሳያል። አሜን ነው፣ አሜን ነው አይደል? እስካሁን አሜን ነው። እኔ ራሴን ባዶ አድርጌ እርሱ በእኔ ውስጥ ይጸልይ ማለት ለሐሰተኛ መንፈስ አሰራር አሳልፎ ነው የሚሰጠው። መንፈስ ድካማችንን ያግዛል እንጂ ይረዳል እንጂ ያለኛ አብሮነት ብቻውን የፈለገውን ነገር ያደርጋል ማለት አይደለም። መንፈስ ድካማችንን እየሰራ ያለው ሰው፣ እየተንቀሳቀሰ ያለውን ሰው ድካማችንን ያግዛል እንጂ ስንፍናችንን ያግዛል አይልም። ኃላፊነት የሌለውን ምልልሳችንን ያግዛል አይልም። ስንፍናችንን ያግዛል አይልም። ይሄ በጣም ሊገባን ይገባል። ብዙዎች በዚህ አቅጣጫ አደጋ ውስጥ ስለወደቁ ነው የምነግራችሁ። በቃ ዝም ብሎ ለመንፈስ ቅዱስ ክፍት እንሁን በሚል ሰበብ passively ምንም active የሆነ involvement በጸሎቱ ስንኖራቸው ባዶ ቀፎ ነኝ እኔ ተጠቀምብኝ ብሎ ለተለያየ የመንፈስ አሰራር ራሳቸውን የሰጡ ሰዎች ስላሉ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ አጋዥ ነው፣ አበረታች ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ የሚያግዘው ድካሙን ያረጋገጠ ሰው፣ እንከን እንዳለው ማነሱን አቅም ማጣቱን የተረዳ ሰው ነው የሚያግዘው። ስለዚህ here the principle፣ ጸሎት ትህትና ይጠይቃል ማለት ነው። አሜን። ጸሎት ትህትና ይጠይቃል። አለመጸለይ ትዕቢት ነው። ምክንያቱም ምን ያደርግልሃል እግዚአብሔር? አንተ ሁሉም ማድረግ ስለምትችል እውቀቱም አቅሙም ጉልበቱም ስላለ you don't need him። ስለዚህ የሚጸልይ ሰው humble የሆነ ሰው ብቻ ነው። የሚጸልይ ሰው ትሁት የሆነ ሰው ነው። ድካም አለኝ፣ እርዳታ ያስፈልገኛል፣ እገዛ ያስፈልገኛል የሚል ሰው ነው የሚጸልየው። ትህትና መቅለስለስ አይደለም፣ መንቀጥቀጥ አይደለም፣ shiver ማድረግ አይደለም። ትህትና attitude ነው። ትህትና መጸለይ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይላል። በደንብ እየሰማችሁኝ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ ራሳችሁን አዋርዱ፣ አዋርዱ። በምንድን ነው የምናዋርደው? ስትቀርቡ እንዲህ ተንቀጥቀጡ፣ እንደዚህ ሁኑ፣ የሆነ ነገር አሳዩ ነው እያለን ያለው። እሱን ምንድን ነው በምን አቅጣጫ ነው የምናዋርደው የሚለውን ለማወቅ ከፈለጋችሁ ቁጥር 7 ላይ ያለውን ሐሳብ ተመልከቱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይሄ ነው ማዋረድ፣ መጸለይ ነው መዋረዱ። ሃሌሉያ። የሚጸልይ ሰው ድካሙን ያወቀ ሰው ነው። ትሁት ሰው ነው። የጸሎት ህይወት ያለው ሰው። እኔ አልችልም፣ አንተ ትችላለህ። እኔ በምድር ነኝ፣ አንተ በሰማይ ነህ። እኔ ውስን ነው አቅሜ፣ አንተ ሁሉን ቻይ ነህ። የእኔ እውቀት ውስን ነው፣ አንተ ሁሉን አዋቂ ነህ የሚል ሰው እሱ ሰው ነው የሚጸልየው። ትዕቢት ብዙ ጊዜ ለጸሎት እንቅፋት ነው። ወንድሞችና እህቶች፣ ጸጋም ራሱ ለትሑታን ነው የሚሰጠው። እየሰማችሁ ነው? ለትሑታን ምን ይሰጣል? ጸጋን ይሰጣል። ትዕቢተኛውን ግን ይቃወማል ነው የሚለው። ጸጋ ትህትና ይጠይቃል። ብዙ ሰው ለጸጋ ያልተመቸበት ምክንያት ትዕቢት ስላለው ነው። ለብዙ ሰው አይመችም። ጸጋ ለብዙ ሰው የማይመች፣ የማይዋጥ፣ የሚከብድ ነገር በእግዚአብሔር መንግስት በመንፈሳዊ ሕይወት ውስጥ ትልቁ ከባዱ ፈተና ጸጋ ነው። በደንብ ትሰሙኛላችሁ። እንደ ጸጋ የማይመች ነገር የለም ለሰው። ምክንያቱም ጸጋ ሁል ጊዜ እኛን አላስፈላጊ ያደርገናል። ይመቻችኋል? አላስፈላጊ በሆንበት ቦታ ላለው ማለት አይደለም የምንወደው፣ unnecessary ነው የሚያደርጋችሁ። Where grace ባለበት ቦታ you are unnecessary። እሱ ብቻ ይሆናል። ሃሌሉያ። ትልቁ ችግር እሱ ነው። ለማመንም ትልቁ ችግር እሱ ነው። ለመቀበልም ትልቁ ችግር፣ ምክንያቱም የኛ input ስለሌለበት፣ የኛ አስተዋጽኦ ስለሌለበት እንዲያው በጸጋ የሚለው ነገር መቀበል ለብዙዎቻችን ድካም ነው። ጸጋ ትህትና ይጠይቃል። አላውቅም ይጠይቃል። አልችልም ይጠይቃል። አልገባኝም ይጠይቃል። ጸጋ ባለበት አንተ አስፈላጊ አትሆንም። ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። ጸጋው በእምነት አድኗችኋል። ለሚሰራ ደሞዝ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ለሚሰራ፣ እስቲ ለሚሰራ በሉ። ለሚሰራ ሰው፣ ለሚጥር ሰው፣ የሆነ ነገር ለሚያደርግ፣ labor ለሚያደርግ ሰው ለሱ የሚገባው ደሞዝ ነው። አሰሪው ደሞዝ ሊከፍለው ዕዳ አለበት፣ ግዴታው ነው። ግን ጸጋ ግን ለማይሰራ፣ ላልሰራ፣ ወደፊትም ይሰራል ተብሎ ለማይጠበቅ ሰው የተሰጠ ነገር ነው። ሃሌሉያ ሃሌሉያ። ስለዚህ እናንተ ምንም ታሪክ የላችሁም። የጸጋው ስራ ባለበት ቦታ ላይ ታሪክ የላችሁም። እናንተም የታዘዛችሁትን ባደረጋችሁ ጊዜ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን በሉ። ለምን አለ? የላችሁበትም እኮ እያለን ነው ያለው። ሃሌሉያ። ማን ነው የሰራው በእናንተ? ጸጋው ነው የሰራው። ስለዚህ ታሪክ የላችሁም፣ ውጡ ከዛ። የሰራው አንተ ነህ ብላችሁ ውጡ።
እኔ ያሳደግኳት ልጅ የምትሉት ለምንድን ነው? ቆይ ጌታ ያሳደጋት ልጅ ማለት አይተናነቀንም? ምክንያቱም ሰው እንዲያውቅልን እንፈልጋለና። እና ጸጋ በጣም አይመችም፣ አይመችም። ለሁላችንም ነው የማወራው። እኔ ከሰው ተለይቼ አይደለም የማወራው። እኔ ባላስቸግር አይገባኝም ነበር። ይሄ ደስ ይላችኋል። እሱን አብሬያችሁ ስሆን ለእግዚአብሔር ይሁን። ሃሌሉያ። እና ጸጋ በጣም ከባድ ነገር ነው። ስለዚህ ድካም እንዳለን ለሚያውቅ ሰው ነው ጸሎት የሚመቸው። ድካም እንዳለን፣ ጉድለት እንዳለን፣ እንከን እንዳለን፣ አለመቻል እንዳለን የምናምን ሰዎች መሆን አለብን ለመጸለይ። ብዙዎች የማይጸልዩት አውቆትም ይሁን ሳያውቁት ትዕቢት ስላለባቸው፣ አማራጭ ባይኖራቸው ኖሮ ይመጧት ነበር ወደ ጸሎት ቦታ፣ ይንበረከኩ ነበር። በኃይለኛው በእግዚአብሔር እጅ ፊት እግር ፊት ራሳቸውን ያዋርዱ ነበር። ማዋረድ ማለት መጸለይ ማለት ነው። ስለዚህ ራስን ማዋረድ በመጽሐፍ ቅዱስ ውስጥ ተጠቅሶ የምናገኘው ከጸሎት ጋር ነው። ስለዚህ የማይጸልይ ሰው ራሱን በእግዚአብሔር ፊት አያዋርድም ማለት ነው። ነጭና ጥቁር ነው። ርኅራኄ የማያስፈልገው ግልጽ የሆነ ነገር ነው። ስለዚህ መንፈስ ቅዱስ ያግዛል። እርዳታ የሚያስፈልገው ሰው፣ የገባው ሰው ሲጸልይ በመንፈሱ ላይ የሚደገፍ ሰው፣ የሚታገስ ሰው እንደዛ ያለ ሰው ነው። እና መንፈስ ቅዱስ ያግዛል ስንል ግን እኛን ኃላፊነት የጎደለው ሕይወት እንድንመራ ግድየለሽነት በሆነ መንገድ ዝም ብሎ እሱ ያግዘኛል ብለን እንድንቀርብ ግን አያበረታታም። የሚታገዝ ነገር የምንሰራው ነገር ሲኖር ነው እሱ የሚያግዘው። ያለምንም ዝግጅትና እቅድ ስለምንጸልይበት የጸሎት ሐሳብ ሳይኖረን ባዶ ሆነን እንቀርባለን ማለት አይደለም። የሰማችሁ ነው። Passively አንቀርብም። ሐሳብ የምንጸልይበት ርዕሶች ሊኖሩ ይገባል። ነጥቦች ሊኖሩ ይገባል። Issue ዎችን ይዘን እንቀርባለን። ይዘን በፊቱ እንንበረከካለን። አሁን መንፈስ ቅዱስ ሲመጣ ምንድን ነው የሚያደርገው? ድካማችንን ለማገዝ ሲመጣ፣ ይኸውልህ ድካማችን እንዴት እንደምንጸልይ፣ ለምን እንደምንጸልይ፣ ለማን እንደምንጸልይም ጭምር አለማወቅ ነው። ስለዚህ መንፈስ ቅዱስ ሲመጣና እዛ ጋር ያንን ጉድለት፣ ያንን ማነስ፣ ያንን ማቃት ለማገዝ ይመጣል። ሃሌሉያ። ስለዚህ በመንፈስ ስንጸልይ በአእምሮም ጭምር ነው የምንጸልየው ማለት ነው። ያለ አእምሮ እንሆናለን ማለት አይደለም። አእምሯችን እንጥላለን ማለት አይደለም። ማሰብ እንተዋለን ማለት አይደለም። ምንም ነገር ሳንይዝ ባዶአችን እንቀርባለን ማለት አይደለም። ይዘን እንቀርባለን። መንፈስ ቅዱስ ይመጣል፣ ድካማችንን ሊያግዝ ይመጣል። ስለዚህ ምንድን ነው የሚያደርገው? መንፈሱ ሲመጣ ምናልባት በጊዜው ይዘነው የቀረብነው ርዕስ አሁን ባይፈልገው፣ ዛሬ ባይፈልገው ያስጥለናል። አሜን ነው። ቋንቋዬ በደንብ እንድትሰሙ እፈልጋለሁ። አሁን ባይፈልገው፣ ዛሬ ባይፈልገው፣ ዛሬ የከለከለን ያስጣለን ነገር ነገ ግን ሊፈለግ ይችላል ማለት ነው። አሁን urgent የሆነው issue እሱ መንፈሱ በውስጣችን የሚያመጣው ይሆናል ማለት ነው። ነገ ደግሞ ይዘን እንነሳለን። ካስጣለን አስጣለን፣ ካስቀጠለን ከተባበረን አብሮን ይቀጥላል። የመንፈስ ቅዱስን እገዛ፣ አብሮነት፣ presence ኡን፣ ህልውናውን፣ መገኘቱን እየተናበብን መጸለይ ማለት ነው። በመንፈስ መጸለይ ማለት ነው። እንደነገርኳችሁ ዛሬ ይዘን የመጣናቸው ርዕሶች እኛ ኃላፊነት አለብን፣ ድርሻ አለብን። ጸላዮቹ እኛ ነን። ተዘጋጅተን እንቀርባለን። በፊቱ ይዘን መጸለይ እንጀምራለን። እየጸለይን እያለ ከዚህ ይዘነው ከመጣነው መሰረተ ሐሳብ ጋር አሁን መተባበር ካልፈለገ የመንፈሱ መርዳት ይቆማል ማለት ነው። ማለት ድርቅ ይልብናል። የሰማችሁ ነው እንዲገባችሁ ብዬ ድርቅ ይላል።
ብንለው ብንታገል ራሱ አማርኛ እናጣለታለን። ብንለው ብንለው የሆነ አቅጣጫ እንግዲህ እዛ ጋር ትግል አትግጠሙ። መንፈሱ ምንድን ነው የሚፈልገው ብሎ ደግሞ መጠየቅ ይጠይቃል። አብሮ ነው፣ አብሮ ስራ ነው የእግዚአብሔር ስራ። አንድ principle ልንገራችሁ እዚሁ። እግዚአብሔር ሲሰራ አብረን እንድንሰራ ነው የሚፈልገው። ሰይጣን ሲሰራ በእኛ ፋንታ ነው የሚሰራው። ልዩነቱ ይግባችሁ። የኔን ትብብር ይፈልጋል እግዚአብሔር፣ ድካሜን እንደማገዝ ለማለት ነው። ሴጣን ግን ምንም አይፈልግም፣ የኔን ትብብር አይፈልግም። በማወቅም ይሁን ባለማወቅ በር ከከፈትኩለት ዘው ነው። ምክንያቱም ሌባ በበር አይገባም ነው የሚለው። ብቻ ክፍተት ባገኝበት ሁሉ ምን ያደርጋል? ይመጣል። እግዚአብሔር ግን አብሮን እንድንሰራ ይፈልጋል። አሜን። ከክርስቶስ ጋር አብረን የምንሰራ ነን ይላል። Co-worker ነን። በእኛ ፈንታ ሆኖ የሚሰራ አይደለም። እኛን ይፈልገናል። ማሰባችንን ይፈልጋል። መጠየቃችን ይፈልጋል። ትብብራችን ይጠይቃል። እንዴት ነው ምን ማለት ነው ማለታችንን ይፈልጋል። አብሮ ነው የሚሰራው። ሰይጣን ግን ምንም ይሄንን ጥያቄ አታንሳ፣ ዝም ብለህ ተቀበል፣ ትቀበላለህ፣ ትቀበላለህ፣ ታዘዝ ምናምን ነው የሚለን። No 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 እስኪገባኝ እፈልጋለሁ። እንዴ ወንድ ስለማላቅ እንዴት ይሆናል እንድንል ይፈልጋል። ጠይቃለች አይደል? እንደዚህ አይነት ጥያቄዎች መጠየቃችን ምንም ስህተት የለበትም። Challenge ስንደረግ ግን እጃችን ግን መስጠት አለብን። ለመንፈሱ ሐሳብ ተሸንፈን ከመንፈሱ ጋር መፍሰስ በመንፈስ መጸለይ ነው። ክብር ለእግዚአብሔር ነው። ይሄ መንፈስ ሲመጣ ብቻ ነው ትክክለኛ ጸሎት የምንጸልየው። Here is the point። የተገባንም ጸላዮች የምንሆነው ጸሎታችንም ራሱ በእግዚአብሔር ዘንድ ተቀባይነት የሚኖረው በዚህ መንፈስ ስንጸልይ ብቻና ብቻ ነው። አለዛ የራሳችንን ልንጸልይ እንችላለን። We don't care of God's will። የእግዚአብሔር ፈቃድ ምንም ሳይሰማን በቃ መሰለን እኛ በፈለግነው ቡድን አደራጅተን ለዛ ቡድን እንጸልያለን። እግዚአብሔር ተቀበለው አልተቀበለው ስለዛ ቡድን ጉዳያችን አይደለም። ጥቅስ በደንብ እንጠቅሳለን። ሚስማማ ደግሞ አይጠፋም። አደገኛ ነው፣ አደገኛ ነው። መጽሐፍ ቅዱሳችን ይህ በደንብ እየሰማችሁ ቀስ ብሎ አውቄ ነው እንዳያመልጣችሁ ነው፣ ግርግር አልፈጥርም። ይህ እንደ ገዛ ፈቃድ በማምለክና የሚል ቃል አለ። እንደምን? እንደ ገዛ ፈቃድህ። እንደ ገዛ ፈቃድ ማምለክ የሚባል አለ ማለት ነው። ያውም እዛ ቦታ የተገለጸው ማምለክ ራስ ስጋን ሁሉ በመጨቆን በማስራብ እንደዚህ አይነት አምልኮ ዋጋ መክፈል ያለበት በቃ አልበላም አልጠጣም ብሎ መብልን ተጸይፎ የከፈሉትን ዋጋ እንደገዛ ፈቃድ ማምለክ አለው። Self imposed worship አለ። መንፈሱ የሌለበት አምልኮ አለ። መንፈሱ የሌለበት ጸሎት አለ። መንፈሱ የሌለበት ስብከት አለ። ትምህርት አለ። ቃላቶቹ ያማሩ ሊሆኑ ይችላሉ። አትስጉ ስለሱ። Excited እንድንሆን ሊያደርጉን የሚችሉ ስብከቶች፣ ትምህርቶች ቁጭ ብድግ ሊያደርጉን ይችላሉ። ልንገረምባቸው እንችላለን። Spirit ኣችን ጋር ግን አይደርሱም። በመንፈስ ስናገለግል ግን የተሰባበረ አማርኛ ተናግረን ሰዎች አስተካክለው ይሰሙናል። ይደርሳል ወደ ልባቸው። ቋንቋው ላይ አይደለም፣ አማርኛ ላይ አይደለም፣ ከጥግ እስከ ጥግ መሮጤ ላይ አይደለም፣ style ኡም ላይ አይደለም። አንዳንዱ የአንዳንዱን ሰባኪ ባህሪ ይዞ ነው የሚሰብከው። ያንን style ተከትሎ ነው ከድምፅ ጀምሮ፣ ከአጠቃቀስ ጀምሮ፣ ከእጅ አዘረጋግ ጀምሮ ይሄንን ሲያጠና ጊዜ ያጠፋል ሰው። አትድከሙ። ተንጋዳችሁም ቆማችሁ መንፈሱ ከእናንተ ጋር ካለ ይሰራል።
ውልግድግዱ በወጣ አማርኛም እንደ የተሰባበረ አማርኛም ይሰማል። ጆናታን ኤድዋርድስ የሚባል በጣም የታወቀ ሰው ነበር። The Sinners in the Hand of Angry God የሚል ስብከት በአስራ ስንተኛው ክፍለ ዘመን ነው? የሚያውቀው ሰው አለ? ጋሻ አፈወርቅ አታውቁም? ጆናታን ኤድዋርድስ የሚባል The Sinners in the Hand of Angry God የሚል ስብከት ሰብኳል። በታሪክ የተመዘገበ ነው። እና ማይክራፎን የሌለበት ስብከት ነው የሚሰብከው። ሜዳ ላይ ነው። ሜዳ ዛፍ ስር ምናምን ሆኖ ነው የሚሰብኩት። እዚህ አሜሪካ ውስጥ ነው። ይሄ ሰውዬ ሲሰብክ እንደዚህ እንትን ብሎ አይደለም የሚሰብከው። ጽፎ የሚሰብከውን ጽፎ ይመጣና ቆሞ ነው የሚያነበው። አንድ ገና ይገፋቸዋል ገና አይደል? እንደሱ ሲሆን እንደዚህ ብሎ እንደ እግዚአብሔር እንደዚህ ምናምን እያለ ቢያነብላችሁ አሁን ሰበከ ነው የሚባለው። እንደዚህ አይነት ሰው ነው ጆናታን ኤድዋርድ። እና እንደዚህ አስጠግቶ ነው ደግሞ የሚያነበው። ይሄ ምን short sight ነው አለበት እና እንደዚህ አስጠግቶ ነው የሚሰብከው። ግን እሱ ያችን ቃል ያችን ስብከት አሁን የነገርኳቸውን ስብከት በሚሰብክበት ሰዓት እሳት ከሰማይ ወረደ። ሰዎች ግማሹ ይንበረከካል፣ repent ያደርጋል፣ ንስሐ ይገባል፣ ያለቅሳል፣ ይጮሃል። ያልኳችሁ ያለው style ኡ ጋር አይደለም ያለው ጉልበቱ፣ ቋንቋ አማርኛው ጋር አይደለም ያለው ጉልበቱ፣ መንፈሱ ጋር ነው። የእግዚአብሔር መንፈስ አብሯችሁ ሲሆን በሁለት ቃላት ውስጥ ታሪክ ይሰራል፣ ህይወት ይቀየራል። Important ኡ መንፈስ ቅዱስ ነው። The significant person is Jesus Holy Spirit። መንፈስ ቅዱስ በእናንተ ውስጥ ይሰራል። እና ሰዎች የታወቁ ሰዎች ካሉ የታወቁ ሰዎች አሰባበክ እያጠናን መስበክ የትም አያደርስንም። አንዱ ተነስቶ ቤኒንን በጣም ይወደዋልና ቤኒን አስመስሎ ብድግ ብሎ መድረክ ላይ እንደ ቤኒን እየተንቀሳቀሰ ምናምን ይሰብካል። እና ፊት ያለው ሰውዬ ቤኒን ነው አሁን አለ። ሰማ። ይሄ ዝም አለ። ተወና ቀየረ። ደግሞ ሌላ አይነት ሰባኪ መሰለና ደግሞ መስበክ ሲጀምር ቢሊ ግራም ነው አሁን አሉ። አሁንም ተናደደ። ቀጠለና ደግሞ ሌላ ሰባኪ ቀይሮ ደግሞ አሁን አሰባበኩ እንደዛ ሲቀይር ቀየረ። አሁንም እከሌ ነህ አለው። ቀስ ብሎ እየተነፈሰ ላይኛው ፊቱ ነው። ከዛ ተናደደ። ሂድ እባክህ ዝም በል ምናምን ስለው አሁን አንተ ነህ አለው። አሁን አንተ ነህ እና ተውሶ ነው የሚሰብከው። ራሳችንን እንሁን፣ መንፈሱ በእኛ ውስጥ ይሰራል። ክብር ለእግዚአብሔር ይሁን። ይሄ መንፈስ ሲመጣ ታሪካዊ ስራ ይሰራል። የሚጸልየውን ሰው በእግዚአብሔር ዘንድ ተቀባይነት አለው። ጸሎቱም በእግዚአብሔር ዘንድ ተቀባይነት ያለው መልስ ያለው ጸሎት የሚጸለየው በመንፈስ ስንጸልይ ብቻ ነው። አንድ ቦታ ወስጃችሁ ልጨርስ። 2 ደቂቃ ነው ያለኝ። I don't know። ዘካርያስ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ። የምን መንፈስ? የሞገስ መንፈስ። የምን መንፈስ? የልመና መንፈስ አፈሳለሁ። በማን በማን? በዳዊት ቤትና በኢየሩሳሌም በሚኖሩት ሁሉ ላይ የሞገስና የልመናን መንፈስ አፈሳለሁ። ወደ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰው በበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። መቼ? The spirit of grace and supplication ሲመጣ የሞገስ መንፈስ አፈሳለሁ። ይሄ የሚሆነው በመጨረሻው ዘመን በክርስቶስ ዳግመኛ መምጣት ወቅት ነው። እስራኤል ሁሉ ይድናል ብሎ ጳውሎስ የተናገረው ሐሳብ የሚፈጸምበት ዘመን ነው። በዓለም ዙሪያ ያሉት ሁሉ ኢየሩሳሌምን ይከቧታል ይላል። Every nation በዓለም ያሉ ሁሉ እስራኤልን ለመውጋት ይመጣሉ። ይሄ ትንቢት ይፈጸማል። በዛን ጊዜ እግዚአብሔር ምን አደርጋታለሁ? ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ። ሃሌሉያ። Burdensome አደርጋታለሁ ይላል እንግሊዝኛው። ጣጣ አረጋታለሁ። ሊያነሷት የሚሞክሩ ሁሉ ይቆስላሉ ይላል።
Amazing ነው የእግዚአብሔር ስራ። ያ ሁሉ ዓለም ሕዝብ ከቧት እስራኤልን ለመውጋት ሲከብ ሁለት twofold action እግዚአብሔር ይሰራል። በዘካርያስ 12 ላይ አሁን በማነበው ክፍል ላይ ሁለት አይነት ተግባሮችን እግዚአብሔር ይፈጽማል። የመጀመሪያው ነገር military victory ይሰጣታል፣ ወታደራዊ ድል ይሰጣታል። ዝርዝር ውስጥ እንዳልገባ ብዬ ነው። በዙሪያ ያሉትን ሁሉ ያዋርዳቸዋል፣ ይመታቸዋል፣ ያግዛታል። እሷን እንደ ጣጣ ያደርጋታል። ፈረሰኞቹን ግራ ያጋባል። ፈረሶቹን ይበትናል። ፈረሰኞቹን ፈረስ ላይ የተቀመጡት ሰዎች ሁሉ ያሳብዳል። ክፍሉን አንብቡት። የማይታሰብ miracle የሆነ የእግዚአብሔር እገዛ ለእስራኤል ይሆናል። Victory እንዲኖር እስራኤል ታሸንፋለች። ክብር ለእግዚአብሔር። ይሄ አንዱ የሚሰራው ስራ ሲሆን፣ ሁለተኛው ግን ይሄ በውጭ በከበቧት ላይ ይሄን ስራ ሲያከናውን እግዚአብሔር በእስራኤል ላይ ደግሞ ብሔራዊ ተሐድሶን የሚያመጣ፣ ሃሌሉያ! የእግዚአብሔር ስራ ይገርማል። ሌሎችን በዛ መንገድ deal ያደርጋል፣ እሷን ደግሞ በዚህ መንገድ deal ያደርጋል። እና ብሔራዊ ተሐድሶን ለማምጣት national የሆነ repentance፣ ብሔራዊ ሐዘን፣ ማልቀስ፣ መመለስ የሚያመጣ የሞገስና የምልጃ መንፈስ ይፈሳል። ይሄ መንፈስ ምን ያደርጋቸዋል? ሶስት ነገሮችን፣ አንድ ሁለት ነገሮችን ያደርጋል። የወጉትን ያዩታል። ማንን ነው የወጉት? የወጉትን ያዩታል የሚለው ቃል የእንግሊዝኛው እንደዚህ አይለውም። የወጉትን ያዩታል አይደለም የሚለው፣ የወጉኝን ያዩኛል ነው የሚለው። የወጉትን ያዩታል። ከምን የተነሳ? መንፈሱ ሲመጣ ያኔ የወጉትን መቼ ወግተውታል? በመስቀል ላይ አልፈው ሲሰጡት፣ ለአመፀኞች አሳልፈው ሲሰጡት፣ ያኔ ብቻ አይደለም የወጉት፣ የእርሱ የሆኑትን ሁሉ ባሳደዱ ጊዜ ወግተውታል። ምክንያቱም ሐዋርያ ጳውሎስን በደማስቆ መንገድ ላይ ሲያገኘው ምንድን ነው ያለው? ስለምን ታሳድደኛለህ? የት አግኝቶ ታሳድዶት ያውቃል እሱ? ቅዱሳንን ማሳደድ፣ የአማኞች መሰደድ የእርሱ መሰደድ ስለሆነ የእግዚአብሔርን ስራ ለመስራት የመጡትን ነቢያቶችን ገለዋል፣ ወግተውታል። Literally ወግተውታል። እሱም ሲናገር ምዕራፍ 13 ላይ ሄዳችሁ ብትመለከቱ በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ያሳያል። ኢየሱስ ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም፣ ወጉት። ወደ ወጉት ያያሉ። ይሄ የ Holy Spirit ስራ ብቻ ነው። እስከ ዛሬ ድረስ ስንት ሺህ ዓመት ሙሉ ምላሽ ያልሰጠች እስራኤል አይሁድ በዛች የመጨረሻ ሰዓት ላይ ብሔራዊ ለውጥ ያደርጋል። እስራኤል ሁሉ ይድናል ያለው ቃል ይፈጽማል። የሚገርም ነው። Unbeatable ያደርጋታል። ማትመታ፣ ማትደፈር፣ ማትቻል ያደርጋታል። እሷን ግን deal ያደርጋል። ንስሐን፣ መራራ ሐዘን፣ ለቅሶ እንዲያደርጉ ያደርጋል። ሞገስ፣ የሞገስ መንፈስ፣ የልመና መንፈስ ሁለት አይነት መንፈሶች አይደሉም። አንድ አይነት መንፈስ ግን ሁለት ተግባሮች የሚፈጽም ነው። በደንብ ስሙኝ። የሞገስ መንፈስ ሲያርፍብህ በእግዚአብሔር ፊት የመቅረብ ተቀባይነት የማግኘት ይኖርሃል። እሱን ነው የሚሰራው የሞገስ መንፈስ። የሚቀርበው ተቀባይነት ሊኖረው ይገባል። Qualified የምንሆንበት ምንም መንገድ የለም። መንፈሱ ግን እኛ ላይ ሲያርፍ የሞገስ መንፈስ እግዚአብሔር የሚቀበል በፊቱ ለመቅረብ አቅም ይሆነናል። አሜን። ሁለተኛ የልመና መንፈስ ደግሞ ምንድን ነው የሚሰራው? ጸሎቱን ራሱን በእግዚአብሔር ፊት ተቀባይነት ያለው ጸሎት እንድንጸልይ ያደርገናል። ስለዚህ የሞገስና የምልጃ መንፈስ ባለበት፣ የልመና መንፈስ ባለበት የሚጸለይ ጸሎት 100% ይፈጸማል፣ ይመለሳል። ወደ ወጉት እንዲያዩ፣ ወደ እርሱ ወደ ወጉት እንዲያዩ ያደርጋል። ራእይ ምዕራፍ 19 ቁጥር 32 ላይ የወጉትን ያዩታል ይላል። የወጉትን ያዩታል። ምዕራፍ 1 ቁጥር 7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትን ያዩታል ይላል። አንድ ሰው ለአንድ ብቸኛ ልጁ ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ለአንድ ብቸኛ ልጁ እንደሚያለቅስ ያለቅሱለታል። አንድ ልጅ ብቻ ያለው ሰው የሚያለቅሰው ለቅሶ ብዙ ልጅ ካለው ሰው ከሚያለቅሰው ለቅሶ ይለያል። እየሰማችሁ ነው? ቋንቋዎቹ serious ናቸው። ለአንድ ልጅ አንድ ብቻ ልጅ ያለው ሰው የሚያለቅሰው ለቅሶ ሲሞትበት ሲጠፋበት ብዙ ልጆች ያለው ሰው ከሚያለቅሰው ለቅሶ ይለያል። ምክንያቱም ያኛው የሚጽናናበት አለው ቢያንስ። አንድ ልጅ ብቻ ያለው ሰው ግን በጣም ከባድ ነው ለቅሶ፣ ሀዘኑ። እንደዛ አይነት ሀዘን ያዝናሉ አለ። ይህ ብቻ አይደለም፣ ለበኩር ልጁ እንደሚያለቅስ ይላል ደግሞ ቀጥሎ። የበኩር ልጅ ማለት ወራሽ ማለት ነው። የበኩር ልጅ እንደጠፋበት ሆኖ ነው የሚያለቅሰው። ምክንያቱም ወራሽ እንደሌለው፣ በሜዳ ላይ እንደቀረ፣ ነገሩ እንደተበተነበት ሰው ሆኖ ያለቅሳል ማለት ነው። መራራ ሐዘን ያዝናሉ። ያ ሁሉ ለዘመናት የሰሩት ነገር፣ በሱ ላይ ያደረጉት ጉዳት፣ የእሱና የእርሱ በሆኑት ላይ የፈጸሙት፣ በዚህ ወንጌል ለዚህ የዘላለማዊ እግዚአብሔር ሐሳብ እንቅፋት የሆኑበትን ነገር ሁሉ Holy Spirit አምጥቶ ያሳያቸዋል። እውነተኛ ንስሐ ይገባሉ። ስለ ስራ የለውም። ያው እውነተኛ ንስሐ ይገባል። ያኔ ነው አይናቸው የሚከፈተው። ይሄ ሞገስና የልመና መንፈስ በሚፈስበት እድል ሲሰጣቸው ብሔራዊ ተሐድሶ፣ ብሔራዊ ለውጥ፣ ብሔራዊ ንስሐ። በስብከት ያልተቻለ፣ በትምህርት ያልተቻለው መንፈሱ መጥቶ ይመለሳል። እግዚአብሔር ለመስራት ብዙ commentary አያስፈልገውም። መንፈሱ ቢፈስ perfect የሆነ prayer እንጸልያለን። ንስሐችን ራሱ እውነተኛ ንስሐ ይሆናል። አሁን አብዛኞቻችን ንስሐ እንኳ ስንገባ እኮ የምንገባው ባለመግባታችን ምክንያት የምናጣውን በማሰብ አማራጭ ስለሌለን ተገደን ነው ንስሐ የምንገባው። ደግሞ ብዙዎቻችን ንስሐ የምንገባ በ compulsion ነው እንጂ በ conviction አይደለም። እውነተኛ ንስሐ ግን ተገደን ከሆነ ነገር ከማጣት በሆነ ነገር ምክንያት ለዛ ብለን የምንገባው ንስሐ ሳይሆን አምነንበት ስህተታችንን ተሳስተናል ብለን የምንገባው ንስሐ እሱ የ conviction ንስሐ ይባላል። ንስሐ ራሱ በመጽሐፍ ቅዱስ ሁለት አይነት ነው። በአዲስ ኪዳን በግሪኩ ቃል ሜታኖያና ሜታማልማይ ይላል። አንዱ genuine የሆነ repentance ነው። አንዱ ደግሞ ከእውነት ያልሆነ ከልብ ያልሆነ repentance ነው። አንዱ እምባ አለው፣ አንዱ እምባ የለውም ብላችሁ እንዳትጭበረበሩ። እምባ genuine አያደርገውም። ምክንያቱም መጽሐፍ ቅዱስ ላይ ተግቶ በእንባ ቢፈልግ ቢያለቅስም እንኳ ቢፈልገው እንኳ ለንስሐ ስፍራ አላገኘም ተብሎ ተጽፏል። እና እንባ መፍትሄ አድርጋችሁ ሰው ሊሸወድ ይችላል። በእንባ እኮ ነው የምታለቅሰው እንባዋ። እግዚአብሔር እንደኛ አይደለም። እሱ ልብን ያያል፣ ውስጥን ያያል። አታልቅሱ ለማለት አይደለም። ካስለቀሳችሁ አልቅሱ። እናንተ ግን አልቅሳችሁ ተሰሚነት ለማግኘት አትሞክሩ ማለት ነው። ሃሌሉያ። እንጸልይ እስቲ ቆመን።